በቅርቡ ወደ ስራ የገባው የይርጋለም አግሮ ኢንዱስትሪ ፓርክ በአሁኑ ወቅት ለአካባቢው አርሶ አደሮች አማራጭ የገበያ ዕድል ከመፍጠርም ባሻገር የውጭ ምንዛሪ እያስገኘ ይገኛል። የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን የቦርድ ሰብሳቢ ዶክተር አራርሶ ገረመው እንደተናገሩትም ፓርኩ ለገበያ ምቹና መሰረተ ልማት የተሟላለት በመሆኑ ፍላጎት ያላቸው የሀገር ውስጥና የውጭ ባለሀብቶች መጥተው ቢያለሙ ተጠቃሚ ይሆናሉ። ለዚህም በፓርኩ ቀደም ብለው የመስሪያ ቦታ ወስደው ወደ ስራ የገቡ በአቮካዶ እንዲሁም በማር ማቀነባበር ስራ ላይ የተሰማሩ አልሚዎች ያገኙት ውጤት ለአብነት ማንሳት እንደሚቻልም ገልጿል። የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞ በበኩላቸው የይርጋለም አግሮ ኢንዱስትሪ ፓርክን ጨምሮ ሌሎች መሰል ፓርኮች የስራ ዕድል ከመፍጠርና የውጭ ምንዛሪ ከማስገኘት አንጻር ሰፊ ፋይዳ አላቸው ብለዋል።
ይርጋለም ኢንዱስትሪ ፓርክ እንደዚሁም ኢንዱስትሪዎች በአጠቃላይ ወደ ስራ ማምረት ሂደት ውስጥ ሲገቡ ከውጭ የሚገባውን በዶላር የምናስገባውን የጥሬ እቃዎችን በመተካት የዶላር ችግራችንን እንደሚፈቱ፣ እንደዚሁም ከተቻለ ወደ ውጭም በመላክ ተጨማሪ ዶላር የሚያስገኙልን፣ በሂደቱ በርካታ የስራ እድሎች እንደሚፈጥሩ፣ ለአምራች አርሶ አደሮቻችንም አመቺ ገበያ እንደሚፈጥሩ በመተማመን ነው።
ክልሉ በምርት መጠንና ጥራት ላይ ትኩረት ሰጥቶ እየሰራ መሆኑን የተናገሩት ርዕሰ መስተዳድሩ ባለሀብቶች በፓርኩም ሆነ በክልሉ ለማልማት ሲመጡ መንግስት አስፈላጊውን ሁሉ ድጋፍ ያደርጋልም ብለዋል።
እናንተን ስጋብዝ አገልግሎት አሰጣጣችን ከውጣ ውረድ የቀለለ፣ ቀልጣፋ መስተንግዶ ለመስጠት የተዘጋጀን መሆናችንን በመግለጽ፣ ምናልባት የኢንዱስትሪ ስራ ለማቀላጠፍ አስፈላጊ መሰረተ ልማትም የተሟሉለት መሆኑን በመግለጽ፣ አስተማማኝ የምርት አቅርቦት እንደሚኖርም በመተማመን ከእናንተ የሚጠበቀው እውቀታችሁንና ማሽኖቻችሁን ብቻ አንቀሳቅሳችሁ ወደ እኛ መምጣት መሆኑን በመግለጽ ነው።
በግብርናው ዘርፍ ዘላቂ የሆነ መዋቅራዊ ሽግግር ለማምጣት በግብርና ኢንዱስትሪ ዘርፍ ላይ እየሰራ የሚገኘው መንግስት በሀገሪቱ በተለያዩ አካባቢዎች የተቋቋሙ የአግሮ ኢንዱስትሪ ፓርኮች የጥሬ ዕቃ፣ የመሰረተ ልማትና መሰል ችግሮች እንዳይገጥሟቸው ሁለንተናዊ ድጋፍ እያደረገ ይገኛል።
በአግሮ ኢንዱስትሪ ዘርፍ ለውጥ ለማምጣት ከ29 ቢሊዮን ብር በላይ ተበጅቶ በይርጋለም፣ በቡልቡላ፣ በቡሬና በባዕከር የተቀናጁ አግሮ ኢንዱስትሪ ፓርኮች ላይ ከፍተኛ የመሰረተ ልማት አቅርቦትን በማቅረብ የአግሮ ኢንዱስትሪዎቹን የመሰረተ ልማት ችግር ለመፍታትና ዘርፉን ለመደገፍ መንግስት ልዩ ትኩረት ሰጥቶ እየሰራ ይገኛል። ከነዚህ የተቀናጁ አግሮ ኢንዱስትሪ ፓርኮች መካከል አንዱ በሲዳማ ብሔራዊ ክልላዊ መንግስት የሚገኘው የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ነው። አምስት የገጠር የሽግግር ማዕከላት ያሉት ሲሆን እስካሁን ድረስ በእነኚህ የሽግግር ማዕከላትና በአግሮ ኢንዱስትሪ ፓርኩ መሰረተ ልማትን ለማቅረብ ከ6.65 ቢሊዮን ብር በላይ ወጪ ተደርጎ ለባለሀብቶቹ ምቹ ሁኔታ ለመፍጠር ጥረት ተደርጓል።
ፓርኮቹም ለአነስተኛ አርሶ አደሮች አስተማማኝ ገበያ ለመፍጠርና ምርቶች ላይ እሴት ለመጨመር ያላቸው ፋይዳ የጎላ በመሆኑም ባለሀብቶች በዘርፉ መዋለ ንዋያቸውን በማፍሰስ ለሀገራዊ እድገት የሚያበረክቱትን አስተዋጽኦ ማሳደግ ይገባቸዋልም ተብሏል።
መንግስት የተቀናጀ አግሮ ኢንዱስትሪ ፓርኮችን ከሚፈልግባቸው አብይ ምክንያቶች መካከል አንዱ ለአነስተኛ አርሶ አደሮች የተሻለ ገበያ ለመፍጠርና የግብርና ምርቶቻችን እሴት ጨምረን ወደ ገበያ ለማቅረብ ካላቸው ትልቅ ፋይዳ አንጻር ነው። በዚህም በይርጋለም የተጀመረው የአግሮ ኢንዱስትሪ ፓርክ የስራ ውስጥ የገቡት ኢንዱስትሪዎች እያሳዩት ያሉት ውጤት ይሄንን በተጨባጭ ማረጋገጥ የሚያስችል ነው። ሌሎች በሂደት ላይ ያሉ በርካታ ባለሀብቶች ወደ እነኚህ አግሮ ኢንዱስትሪ ፓርኮች ለመግባትም ፍላጎት እያሳዩ ያሉ የሀገር ውስጥና የውጭ ባለሀብቶች ቁጥር እጅግ በጣም ከፍተኛ ነው። ይሄ ግብርናውንም በማሳደግ ረገድ ትልቅ ሚና እንዳለው ማየት ይቻላል።